አንተም ደግሞ
የኔ ወዳጆች ወዳቸዋለሁ።
እና አንተም ደግሞ የሆነ ችላ ችላ ስትለኝ ከዛ ይሄ ልጅ በቃ ተቀይሞኛል ማለት ነው አልኩኝ።
ኧረ ችላ አላልኩሽም።
ሰብ እመኑኝ እመኑኝ ሀይሚዬና ብሩክዬ ድብን ያለ ፎንቃ ገብቶላችኋል። ችላ አልከኝ ከዛን ቀን ጀምሮ አታውራኝ ምናምን ችላ ችላ ስትለኝ በቃ እኔ prank ኡን በጣም ያስቀየምኩ መሰለኝ። ለምን ችላ ይለኛል? እንግዲህ ያቸው ክርና መርፌ ሆነዋል እኮ እንዴ! እኔ እኮ ሩታና አብርሽ የመሰሉኝ እኮ ነው። እናንተ ድብን ያለ ፍቅር ገብቶላችኋል። የሩታዬና የአብርሽዬስ እሺ አለሙ ህዝቡ ያወቀ ነው። የእናንተ ከውስጥ ለውስጥ በቃ በዛ ላይ ደግሞ ሀይሚዬ ማለት ነው በጣም ነው የሚያስታውቅባት ፍቅሯ ማለት ነው። እና አረ ብሩኬ የአራዳ ልጅ አይደለሽ እንዴ? ተረጃት እንጂ እንዴ! ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኒ ነኝ ፍቅሬ ይበዛልኝ። ለእኔ የበዛው የክርስቶስ ፍቅር ለእናንተም ይብዛላችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያድርግልን፣ አንድነታችንንና ፍቅራችን ሰላማችን ይመልስልን እያልኩ እንግዲህ ውድ ቤተሰቦቼ ተመልሼ በአዲስ ቪዲዮ መጥቻለሁ። እንግዲህ ተመልሼ የመጣሁበት ቪዲዮ ሀይሚዬና ብሩኬ እንግዲህ አዲስ ቪዲዮ ለቀዋሉ። ጠፍቶ ነበር ሰሞኑ። ሀይሚዬ ባለፈው prank ካደረገቻቸው በኋላ ቪዲዮ አልለቀቁም ነበር። ዛሬ ደግሞ ተመልሰው በአዲስ ቪዲዮ መጥታሉ። ሀይሚዬ ከዛ ቪዲዮ ቀን ጀምሮ ብሩኬ ችላ ችላ እያለኝ ነው፣ አያወራኝም፣ አይደውልልኝም፣ ጣል ጣል አድርጎኛል። ስለዚህ ተቀይሞኛል ማለት ነው። በዛ ላይ ደግሞ ቤተሰብ ተቀይሞኛል። እንግዲህ audience ኣችን ተቀይሞኛል። አንዳንድ comment የማያስደስት comment ኦች ጽፌያለሁ። ግን እኮ አስተማሪ prank ይመስለኛል የሰራችሁ፣ ይሄን ያህል የሚያስቀይም አይደለም። ግን ሆኖም ቀረ ማለት ነው። ቤተሰብ እስኪ ማን ነው ሀይሚ ከብሩኬ ፍቅር ይዟታል የሚል እስኪ እንደኔ ያወቀ ሰው በ comment ያሳውቅ።